ሻሎም ሻሎም፣ እንዴት ናችሁ? ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ያድናል። ትላንትናም ዛሬም እስከ ለዘላለም ድረስ ያው ነው። ሃሌሉያ። ዛሬ አንድ የከበረ የእግዚአብሔርን ቃል ላወራላችሁ መጣሁኝ እና ስሙኝ። ኢየሱስ ክርስቶስ ጌታ ነው እና ይሄንን ክፍል የማነበው ለሁሉም ለሰው ልጆች በሙሉ ለሰው ልጆች ስለሚያስፈልግ ማለት ነው። እግዚአብሔር የሰጠን አንድ መንገዱ መዳኛው መንገዱ ይሄ ስለሆነ ስለ ኢየሱስ ክርስቶስ ማዳን እንዴት እንደዳንን፣ እንዴት እንደሰጠን፣ እንዴት እንደተቀበልን ለመናገር ፈልጌ ነው። ወንጌል ያድናል። ኢየሱስ ያድናል። እግዚአብሔር የሰው ልጆችን በሙሉ ስለሚወድ የሰጠን አንድ ልጁ ነው፣ ኢየሱስ ክርስቶስን። ኃጢአት ለኃጢአት አሳልፎ ሰጠ ለእኔና ለእናንተ መዳን። እና ይሄንን ቪዲዮ የምትሰሙ፣ ጌታ ኢየሱስ ክርስቶስን የማታውቁ፣ ይህንን ጌታ ያላወቃችሁ፣ ያልተረዳችሁና ሃይማኖት አይደለም የምሰብከው የምናገረው፣ የእግዚአብሔር ቃል ያድናል። የሚያድነው እሱ ብቻ ነው። በዚህ አሁን ባለንበት ዓለም ላይ ትክክለኛ መድኃኒት፣ እውነት፣ ሕይወት ወንጌል ነው። ወንጌል ያድናል፣ የዘላለምን ሕይወት ይሰጠናል። አንድ ክፍል ላነብላችሁ። አንድ የሃይማኖት መሪ የሆነ ሰው ፈሪሳዊ የተባለ ኢየሱስን ምን እንዳለው ላንብብላችሁ። ክፍሉ የሚገኘው የዮሐንስ ወንጌል ምዕራፍ 3 ላይ ነው። እንደዚህ ይላል። ኢየሱስ ክርስቶስ ጌታ ነው። ከፈሪሳውያን ወገን ከአይሁድ አለቆች አንዱ የሆነ ኒቆዲሞስ የተባለ ሰው። ይሄ ሰው ከፈሪሳውያን ወገን የሆነ ወገን ከአይሁድ አለቆች አንዱ አይሁዳዊ ነው። At the same time ደግሞ ፈሪሳዊ ነው። የሃይማኖት ሰው ነው። የነበረውን ከኢየሱስ ጋር የነበረውን conversation እንመልከት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኒቆዲሞስ የተባለ ሰው ነበረ። ይህ ሰው ስሙ ማን ነው? ኒቆዲሞስ ነው። ቁጥር 2 ላይ በሌሊት ወደ ኢየሱስ መጥቶ ራቢ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ተአምራዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆነ አውቃለሁ አለው። ይህ ሰው በጨለማ ረቢ አለው። ረቢ ማለት መምህር ማለት ነው። ሃሌሉያ! አምኗል፣ አይቷል፣ ተነክቷል። ይሄ ሰው ፈሪሳዊ ነው፣ አይሁዳዊ ነው። ኢየሱስ የሚያደርገውን ነገር አብረውት ያሉት ቢቃወሙትም ባይቀበሉትም ለመግደል ኢየሱስን ቢከታተሉ ይሄ ሰው ግን አምኗል። በቃ ተነክቷል፣ ተነክቷል። ምክንያቱም ምን ብሎ መሰከረለት? እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ተአምራዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆነ አውቃለሁ አለው። እውቀት ይሄ ሰው አውቋል። የሆነ ነገር ገብቶታል፣ ተረድቷል። ኢየሱስ ክርስቶስ ጌታ ነው። መነካት፣ ማወቅ። ሃሌሉያ። ቁጥር 3 ላይ የኢየሱስ መልስ እንደዚህ ነበረ። ኢየሱስም መልሶ እውነት እልሃለሁ ማንም፣ ኢየሱስ ምንድን ነው እዚህ ጋር መልስ የሰጠው? ኒቆዲሞስ የሃይማኖት ሰው መሆኑን አውቋል። አይሁዳዊ መሆኑን አውቋል። እንደገና ለብቻው እዚህ ጋር ለብቻው ነው የመጣው። እሱን በቃ specific ከሱ ጋር ቆይታ ማድረግ ፈልጓል። አንደኛ ነገር ጨለማ ነው ፈልጓል። ለምን መለየት አለበት። ኢየሱስን ብቻውን ማግኘት ነው የፈለገው፣ ማዋራት ነው የፈለገው። ሃሌሉያ። ከዛ ግን ምን አለው ካለ በኋላ የኢየሱስን መልስ፣ ኢየሱስ ግን እዚህ ጋር ቁጥር 3 ላይ ሲነግረው specific የመዳኛውን መንገድ ነው የተናገረው። ምን ይለዋል? የሃይማኖት ሰው መሆኑን ያውቃል። ፈሪሳዊ መሆኑን ያውቃል። ከማን ወገን እንደሆነ ያውቃል። አይቷል፣ አውቋል ይላል። ምክንያቱም ቁጥር 2 መጨረሻው ላይ ምን ይላል? ከእግዚአብሔር ዘንድ የመጣ መምህር እንደሆነ አውቃለሁ አለው። ሃሌሉያ። ኢየሱስ ግን መንገዱን ነገረው። ምን አለው ኢየሱስ?
ኢየሱስም መልሶ እውነት እልሃለሁ። ሃሌሉያ። ኢየሱስ ብዙ ቦታዎች ላይ ብዙ ክፍሎች ላይ ሲናገር እውነት እውነት እላችኋለሁ፣ እውነት እውነት እልሃለሁ። እዚህ ክፍል ላይ በጣም እውነት እውነት እልሃለሁ የሚለውን በጣም ደጋግሞ ተናግሮታል ኢየሱስ። አንብቡት እናንተ ክፍሉ ሙሉውን ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ግን የኢየሱስ መልስ እንደዚህ ነው። ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ሃሌሉያ። ቫካቶ ፓሮሳ ሌባ አስረግጦ ነገረው። ቢረዳም ባይረዳም ባይገባውም ምን አለው? ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። የእግዚአብሔርን መንግሥት ሊያይ የሚችለው ሰው ማን ነው? ዳግመኛ የተወለደ ሰው። ይሄ ንግግር ለኒቆዲሞስ በጣም ግራ ነበረ። Confused የሚያደርግ ንግግር ነው። ግራ የሚያጋባ ንግግር ነው። የማይረዳው ንግግር ነው። እንቀጥል። ምን አለው ኢየሱስ? ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። አስረግጦ በቃ የእግዚአብሔርን መንግሥት ማየት የሚቻለው ብዙ ልፋት አለ፣ ብዙ ድክመት አለ፣ ብዙ ሃይማኖታዊ ስርዓቶች አሉ። ግን እውነቱ ምንድን ነው? በልጁ በማመን ዳግም መወለድ የሚባል ሚስጥር። እዚህ ጋር ቆሜ አንድ ነገር መናገር እፈልጋለሁ። መዝሙር ብዙ ስለሰማን even ማለት ነው church ሄደን ቃል ስለሰማን ዳንን ማለት አይደለም። መዳን ማለት ዳግም መወለድ ማለት ከእናትና ከአባት የተወለድነው የመጀመሪያ መወለድ አለ። ዳግም ግን መወለድ ማለት ከመንፈስ የምንወለደው መወለድ ነው የሚያድነን፣ ሕይወት የሚሰጠን፣ የልጅነትን ማዕረግ የምንቀበለው ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል ቁጥር 3 ላይ፣ ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ለኒቆዲሞስ ይህ ንግግር በጣም ከባድ ነው፣ የማይረዳው ነው፣ የማያስተውለው። ለምን? ከንግግሩ or ከጥያቄው እንረዳለን። ኢየሱስ ዳግም ካልተወለደ በስተቀር የሚለውን ንግግር አስረግጦ ነው የነገረው። ኒቆዲሞስ ግን መጣና ቁጥር 4 ላይ ምን አለው? ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማህፀን ሊገባ ይችላልን? አለው። በጣም ግራ የሚያጋባ ጥያቄ ነው ኒቆዲሞስ የጠየቀው ኢየሱስን። ምክንያቱም ለኒቆዲሞስ ዳግም መወለድ የሚለው ንግግር በቃ it was shocked ነው እና ጥያቄ የሚፈጥርም ነው። ግን ኒቆዲሞስ ጠያቂ ነው። አንድ ነገር ልንገራችሁ እዚህ ጋር ቆሜ፣ ኦርቶዶክስ እህቶቼ፣ ወንድሞቼ፣ ሙስሊም ብትሆኑ፣ በተለያየ ሃይማኖት ውስጥ ብትሆኑ ጠይቁ። የሚጠይቅ ሰው ይቀበላል፣ ይሰማል፣ ያውቃል። ሃይማኖት አያድንም። ሃይማኖት እውነት አያድንም። ብዙ መቅበዝበዞች አሉ። ብዙ እውነት ግን ኢየሱስ ክርስቶስን በቃ እግዚአብሔር የሰጠን ልዩ ስጦታ gift ኢየሱስ ይባላል። መዳኛው መንገዱ በኢየሱስ ክርስቶስ በማመን ነው። ሌላ ብዙ ድካም በመድከም መዳንን አናገኝም። በማመን እንዴት ብለን ብናምን ኢየሱስ ክርስቶስ ጌታ እንደሆነ ሰው በልቡ አምኖ በአፉ መስክሮ ይድናል ነው የሚለው። ይሄ ነው መንገዱ። ይሄ ነው። ብዙ ነገሮች ስለተበላሹ፣ ብዙ ነገሮች ስለተለዋወጡ፣ ብዙ ልምምድ ስላለ የእግዚአብሔር ቃል አይለወጥም፣ አይሻርም። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለ እግዚአብሔር ታማኝ ነው። ቃሉ አይለወጥም። ሰው፣ ዘመን፣ ሁኔታዎች ሊለዋወጡ በጣም ይችላሉ።
የእግዚአብሔር ቃል ግን ሕያው ነው። መንገዱ ምንድን ነው? መዳን። በምን መዳን? መድኃኒቱ ኢየሱስ ክርስቶስን የሕይወቴ ጌታ አድርጌ ስቀበል ሳምን መዳንን ያኔ አገኛለሁ። ያኔ ልጅነትን አገኛለሁ። ያኔ የሕይወትን መንገድ አውቃለሁ። ኢየሱስ ክርስቶስ ጌታ ነው። ልቀጥልላችሁ። ኢየሱስም ቁጥር 5 ላይ ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ፣ እውነት እውነት የሚያድነው እውነት ነው። ሃሌሉያ። ኢየሱስ እዚህ ላይ ደጋግሞ እውነት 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 እውነት፣ እዚሁ ዮሐንስ ላይ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ሃሌሉያ። ቁጥር 5 ላይ መጥቶ ምን አለው? እውነት ኢየሱስ ቁጥር 5 ላይ ኢየሱስም እንዲህ ሲል መለሰ፣ እውነት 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 እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ዳን ደግመዋለሁ። ቁጥር 5 ኢየሱስም ለማንም የሚመልሰው ኢየሱስ ለኒቆዲሞስ ለጥያቄው መልስ እየሰጠው ነው። ኒቆዲሞስ ብልህ ሰው ነው። ብልህ ሰው ነው። የሃይማኖት ሰው ነው። አዎ፣ የሚገርመው ነገር ሌላ ክፍል ላይም ማለት ነው አይሁዶች፣ ፈሪሳውያን፣ ሰዱቃውያን ኢየሱስን በሚያደርገው ነገር በቃ ብዙ ብዙ ሰዎች ብዙ አይሁዳውያን በሱ ስላመኑ ሊገድሉት ሲማከሩ ኒቆዲሞስ ጣልቃ ሲገባ እናያለን። ሕጋችን አይፈቅድም ሲላቸው እናያለን። ይሄ ሰው ገብቶታል። እንዲገባን እንድናስተውል ጌታ ኢየሱስ ክርስቶስን ያልተቀበላችሁ ሰዎች I encourage you ሙስሊሞች ወንድሞቼ፣ ሙስሊሞች፣ ኦርቶዶክሶች I encourage you በቃ ጠይቁ። አያሳፍርም መጠየቅ፣ ለመዳን ማወቅ። ይሄ ሰው የሃይማኖት ሰው ነው፣ እንዴት ምንድን ነው አካሄዱ ብሎ መጠየቅ፣ ማንበብ፣ መረዳት አያሳፍርም፣ አያሳፍርም። ሃይማኖት ላይ ጠንክረን ስለቆምን መዳን የለም። የዘላለም ሕይወት ማግኘት የምንችለው መንገዱ ኢየሱስ ክርስቶስ ብቻ ነው። ቁጥር 5 ላይ እንደዚህ ያለው ኢየሱስ ነው ይሄንን የተናገረው። ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር እግዚአብሔር መንግሥት ሊገባ አይችልም። ብዙ ሃይማኖታዊ ስርዓቶች አሉ። ለሰዎች መልካም በማድረግ በመስጠት ምን በማድረግ መልካም ነው፣ ግን የእግዚአብሔር መንግስት አያስወርሰንም። የእግዚአብሔር መንግስት አይሰጠንም በፍጹም። በቃ ይሄ ጨለማ ነው። ይሄ ውሸት ነው። በድፍረት እናገራለሁ። ይሄ ምን ሃይማኖታዊ ስርዓት ይባላል። ለመዳን ለመጽደቅ በጌታ በኢየሱስ ክርስቶስ በማመን የምናገኘው እንጂ የፈለገ ችግረኛ ሰብስቤ ባበላ አልድንም። እሱ መልካም ነው፣ እየተቃወምኩ አይደለም። ለድሃ በማድረግ በማንሳት እሱ በቃ አንዱ ነው። አንዱ ይህንን የኢየሱስን ሕይወት ስንካፈል አንዱ part ነው። ለሌላው መራራት፣ የወደቀውን ማንሳት፣ ማቅናት ይሄ የኢየሱስ character ነው። የኢየሱስ ባህሪ ነው። መጥቶ ያሳየን ነው። እኛ ልንከተለው እኛ አምነን በክርስቶስ ኢየሱስ አምነን የዳንን ልጆች የምንከተለው ትቶልን የሄደው footprint ነው። ግን ሕይወትን ለማግኘት መንግስተ ሰማያትን ለመውረስ በፍጹም በፍጹም ምንም አይነት ጾም ብጾም መዳንን አልቀበልም። ምንም አይነት ነገር ባደርግ መዳን መንገዱ ይሄ ለሃይማኖት በጣም ከባድ ነው። በጣም ቀንበር ነው። እኔ በጣም የሚገርመኝ ነገር ደግሜ ላንብበው ቁጥር 5 እንደዚህ ይላል። ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከምን? ከውሃና ከመንፈስ። ውሃ የሚለው ምንድን ነው? ኢየሱስ ማን ነው? ዮሐንስ መጀመሪያ ሲመጣ በውሃ ነበረ። መንገዶችን በውሃ ጥምቀት ያጠምቅ ነበረ። ለንስሐ ያዘጋጅ ነበረ። ውሃ የእግዚአብሔርን ቃልም represent ያደርጋል።
ውሃ ያ የመጀመሪያው ንስሐ ኢየሱስ ከመምጣቱ በፊት ዮሐንስ ተልኮ በውሃ ያጠምቅ ነበረ። ከዛ ከኔ በኋላ የሚመጣው በመንፈስ ያጠምቃችኋል ሲላቸው እናያለን። እንደውም መጥተው የዮሐንስ የነበሩት ደቀ መዛሙርቶች መጥተው አንተ ያ ያልከው እዛ እያጠመቀ ነው እንዲህ ነው ሲሉት፣ ነግሬያችሁ ነበር መጀመሪያ ከኔ በኋላ የሚመጣው በመንፈስ ያጠምቃል የሚለውን እና ይሄ ከውሃና ከመንፈስ ካልተወለዳችሁ በቀር የሚለው። ሃሌሉያ። እና ምን አለው? ከኢየሱስ እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለውና ቁጥር 6 ላይ እንዲህ አለው፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልኩ አትገረም አለው። እስከ ቁጥር 7 ነው ያለው። ምን አለው? ከስጋ የተወለደ። ከስጋ የተወለደ ምን ማለት ነው? ከስጋ ስንወለድ እኔ ከእናትና ከአባቴ ከስጋ ተወልጃለሁ። ከስጋ የተወለደ ስጋ ነው ማለት ስጋዊ ነው። ምንም የህይወት እንትን የለው። ከመንፈስ ግን የተወለደ ህይወት አለው። ያ ህይወት አለው። የእግዚአብሔር ህይወት አለው። ያ ዳግም connect ስንሆን መንፈስ ማለት መንፈሳችን ነው ዳግም የሚወለደው። መንፈስ ዳግም ካልተወለደ በቀር የሞተ ሰው ማለት ነው። በቁሙ የሚሄድ የሞተ ሰው ማለት ነው። ጌታን የማያውቁ ሰዎች አግኝተን ስለዚህ ህይወት ሳንነግራቸው ስንለያያቸው ከሞተ ሰው ጋር ርኅራሄ ኢየሱስ የመጣው፣ ኢየሱስ ተልኮ የመጣው ይህንን ህይወት ለመስጠት ነው። እግዚአብሔር ዓለምን ነው የወደደው። ሃሌሉያ! ዓለምን ስለወደደ፣ ዓለምን የወደደው ሊያድን ነው። በጣም የሚገርመው ነገር ግን አንድ ነገር ልንገራችሁ፣ ሁሉም ይህንን ህይወት አይቀበሉም። የሚቀበሉ አሉ። ግን ጌታ እስኪመጣ የእግዚአብሔር ፈቃድ፣ የእግዚአብሔር ፕላን ዓላማ ምንድን ነው? ሰዎች ሁሉ ይሄንን ወንጌል እንዲያውቁ፣ እንዲሰሙ፣ ተቀብለው መልስ የሰጡ ይድናሉ። መልስ ያልሰጡ ግን ኢየሱስ ዳግም ይመጣል፣ እነሱ ሳይድኑ። እና ይህንን የተናገርኩበት ምክንያት ምንድን ነው? ጌታ ኢየሱስ ክርስቶስን የተቀበልን፣ ዳግም የተወለድን ይህንን ወንጌል እንናገር። ብዙ ሰዎች እየጠፉ ነው። ብዙ ሰዎች ግራ እየተጋቡ ነው። ብዙ ሰዎች ጭንቀት ውስጥ አሉ። Even የዳኑት encourage እናድርግ። ይህንን ወንጌል እንናገር። አፋችሁን ክፈቱ፣ ኢየሱስ ያድናል ብቻ በሉ። መዳን ይሄ ቃል ገብቶ የሚሰራው ስራ አለ። ይሄ ቃል ባልዳኑት ሰው ልብ ውስጥ ገብቶ የሚሰራው ስራ አለ። ምስክርነቶችን ስሙ። ዛሬ ይሄንን በቃ ይሄንን ላካፍል መጣሁ። አንድ ሰው ሰምቶ እንደሚድን አውቃለሁ፣ አምናለሁ። በዚህ ሚዲያ ዓለም ይሰማዋል። አንድ ሰው ከዳነ በቃ የኔ አክሊል በሰማይ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። መዳኛው መንገዱ ኢየሱስ ነው። እውነት፣ ሕይወት፣ መንገድ ኢየሱስ ነው። ትላንትና ዛሬ እስከ ለዘላለም ድረስ ያው ነው። የእግዚአብሔር ቃል አያልፍም። ቃሉን አንብቡ። በየትኛውም ሃይማኖት ውስጥ ያላችሁ ሰዎች የእግዚአብሔርን ቃል አንብቡ። መንፈስ ቅዱስ ያስተምራችኋል። ያ ኢትዮጵያዊ ጃንደረባ መጽሐፉን ይዞ ያነብ ነበረ፣ ግን አያውቀውም። ግን ፊልጶስን ላከለት። አያችሁ፣ ፍላጎቱ ሲኖር፣ ልቡ ሲኖር እግዚአብሔር ሰው ይልካል። እግዚአብሔር በብዙ መንገድ ሊገልጽ ሊያስተምረን ready ነው፣ ready ነው እሱ። ከክፋት እንውጣ፣ ከአመፅ እንውጣ፣ አይጠቅመንም። የሰው ልጆች በእግዚአብሔር መልክ ተፈጥረዋል። እንድንድን የእግዚአብሔር ሀሳብ ነው። ኢየሱስ ክርስቶስ ጌታ ነው። ሕይወት፣ እውነት፣ መንገድ ኢየሱስ ነው። ኢየሱስን መቀበል ይሁንልን። 5 ደቂቃ የማይሆን የማይሞላ ንስሐ፣ በቃ ዓለምን አልፈልግም፣ ኃጢአትን አልፈልግም፣ ሰይጣንን አልፈልግም፣ እክደዋለሁ፣ የህይወቴ ጌታ አድርጌ እቀበልሃለሁ ብለን confess ስናደርግ እንድናለን።
መንፈስ ቅዱስ በእኛ ውስጥ ያድራል፣ ሕይወት ይሆንልናል፣ ይበዛማል፣ ይበዛልናል። እወዳችኋለሁ።